እኔ ልጄን ማየን የነኳት ነው የመሰለኝ። ማየን የደፈሩብኝ ነው የመሰለኝ። እመቤቴ ምስክር። እንዴት የ7 ዓመት ህፃን ልጅ ሰው ይደፍራል? እንዴት ወንድ ልጅ እንደዛ ያስባል? ልጆች አሉት ይሄ ሰውዬ እኮ ሶስተኛው ጊዜ ነው አሉ ወንድሙ እያስፈታው። በዚህ ደረጃ ህፃን ልጅን፣ ህፃኖች እንኳን አይኑሩ ኢትዮጵያ ላይ።
ሰው ነኝ አልክ፣ ተደብቀ ለክብር የምትኖር ህዝብ የት አለ? ሴት ባል የምትፈልገው እኮ protection ስለምትፈልግ ነው። ለልጆቿ protection ስለምትፈልግ ነው። ለመኖራችን protection ስለምንፈልግ ነው። እንዳንደፈር እኮ ነው። ለዚህ እኮ ነው እግዚአብሔር ቅጥር ሁናት ያለው፣ ጠብቃት ያለው፣ ልጅ ትሰጠዋለች ጠብቃት ያለው፣ አውሬ አለ ይበላባታል ያለው፣ ያውም የሰው አውሬ፣ እንዲህ አይነት አውሬ ጅብ ቢያገኝ አይበላትም፣ ጅብ አይነካትም፣ አይነካትም ሰው። እህቶቼ፣ እዚህ ጋር የምትሰሙኝ ሴት እህቶቼ፣ እኛ ፍትህ የምናገ
ሙዚቃ ስታጫውቱ አይተናል። ብዙ ነገር ስታደርጉ አይተናል። ዝች ግን ወንዶች ምን ያህል ምንም ነገር እንደማይሰማን አይቼዋለሁ። አብዛኞቻችንን ሳይ እመቤቴ ምስክሬን፣ ይሄ ነገር justice ካልመጣ አልፋታም። እኔ የሴቶች መብትና የህፃናት ሙሉ በሙሉ ኢትዮጵያ ላይ ካልተቀየረ አልፋታም። እሱ ነው ስራዬ ከእንግዲህ በኋላ። በቃ ሴቶች በየቤቱ ያለውን ጉድ የጻፉልኝም ብታይ ታብጃለሽ። በወንድሞቻቸው የተደፈሩ፣ በአጎቶቻቸው የተደፈሩ፣ በስንት ሰው በቃ በመንገደኛ የተደፈሩ፣ ምን ምን ሴት ልጅ መኖር አልቻለችም ኢትዮጵያ ላይ ምንም ነገር። በቃ ስንት ጉድ ሸፍነው ነው ሴቶች ያሉት። ስንት ጉድ። ዛሬ በእንግሊዝኛ ለመውጣት ቪዲዮ ሰርቻለሁ። ዛሬ እናትየውንም ጭምር ሲሳደብ ነበር። Share አድርጉ። የአሜሪካ መንግስት ይህንን ነገር ያየዋል። Petition ዶክተር ቤዛን አውራት አለሁ፣ በጠበቃነት ስለጨረሰች አውራትና petition ፈርመን ይህን ሰውዬ ለአንዴና ለመጨረሻ ጊዜ ማጠናቀቂያ እናደርገዋል፣ መማሪያ እናደርጋል። በህፃን ልጅ ላይ እንደዚህ አይነት ጭካኔ እያየን እኔ ሴቶቹ እንዴት እንደምትሆኑ፣ በተለይ ሮሚ፣ እኔ አንጀቴን የበላቸው ፍኖት የምትባል ልጅ፣ ሮሚ፣ እንዳለ ሴቶች የተባለ እኔ ቃላት የለኝ። እንዴት ነው የሚተኛው? እንዴት ነው የሚተኛው? ወንዶች ምን እየሰራችሁ ነው? ምን እያደረጋችሁ ነው? ወንዶች ወንድሞች፣ ልጆች የላችሁም እንዴ? ዘመድ የላችሁም? ህጻናት እንዴ? አሸዋ አፏ ላይ ተጠቅጥቆ ህፃን ልጅ ስትደፈር ይገርምሻል። እናትየዋ message ላኩልሽ አይደለም መማር፣ እናትየዋ ላከችልኝ እና ማየትም አልፈለገውን ነገር ላከችልኝ። እመቤቴን ያማል። ሴት ልጅ በዚህ ደረጃ፣ ህፃን ልጅ በዚህ ደረጃ፣ የልጆች አባት የሆነ ሰው እንዲህ ሲጫወትባትና ሲገላት ስናይ ኢትዮጵያ ላይ ህፃናትን ምንድን ነው ማድረግ የምንችለው? ምንድን ነው? መንግስት እቀይራለሁ ብሎ ምናምን ጽፏል። No, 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 no። የሴትን የደፈረ በቤንዚን መቃጠል አለበት። ምንም excuse የለውም። ሴት ልጅን የነካ በማስረጃ ከተረጋገጠ እመቤት በቤንዚን ማቃጠል ነው። ምንም excuse የለውም። እንደዛ አይነት ህግ እስካልወጣ ድረስ አንሰማ። ሴቶቻችን ተበድለዋል። እስከ ዛሬ ዝም ተብሏል። የሴቶች አንድነት እዚህ ጋር ወሳኝ ነው። Please ሴቶች፣ በየቤትሽ ጉድ አለ፣ በየቤታችሁ ጉድ አለ። እባካችሁ ሴቶች አንዱ ነው። እኛ ማገዝ ነው የምንችለው። እኔ የምችለው ማገዝ እችላለሁ።
በድምፄ ማገዝ ይችላል የምችለውን ያህል። እኔ ሞጣ አትላንታ ቀጥሬው ነበረ። እያንዳንዳችሁ አይታችኋል። እና ወንድ ከሆንክ ማውራት ትርጉም የለው። ሰንጥቄ እስር ቤት ገባለሁ። I don't care። የኢትዮጵያን እንባ ነው በየቀኑ እየመጣ የምትረብሸው። በየቀኑ በስነ ስርዓት እንኳን እንዳናለቅስ እኮ ነው የሚያደርጉን። እንደ በአግባቡ እኮ ማልቀስ ማዘን እንኳን አልቻልም። እሰይ እየተባለ ነው። ልጅ ተደፍሮ እሰይ ይባላል። እናትየውንም ድገሟት ይባላል። ምን አይነት ዘመን ላይ ነው የደረስነው? ምንድን ነው እያደረግን ያለ ነው? ስለዚህ petition ኑ እኔ profile ላይ አድርጌያለሁ መማረሻ። እያንዳንዳችሁ petition ኑን profile ኣችሁ ላይ አድርጉ። እያንዳንዳችሁ ወንድምና እህት ይሄ ፍትህ እንዲመጣ እያንዳንዱ ወንድምና እህት ይሄ ነገር የተሰማው petition ኑን profile ኣችሁ ላይ አድርጉ። ስለዚህ ይሄ ነገር ለውጥ እናመጣለን። ኢትዮጵያ ላይ ህጉን እናስቀይራለን። ሴት ልጅን እና ህፃንን የደፈረ በሙሉ በቤንዚን ተቃጥሎ ይሞታል። That's it። ተቃጥሎ ስቃዩን አይቶት። ለወንዶች ልንገራችሁ፣ ሴት ልጅን ለምትደፍሩ እኔ page ላይ ብዙ ጊዜ ብየዋለሁ። ሴት ልጅን መድፈር ማለት ወንድ ልጅን ወንድ ሲደፍረው ማለት ነው። ሌላ ምንም ልዩነት የለው። ምንም ምንም ልዩነት የለው። ወንድ ልጅ መጥቶ ወንድ ሲደፍር ማለት ነው። የማትፈልገውን ነገር ካደረጋችሁ በቃ ይሄ ነው። ሌላ ትርጉም እንደ ቀላል የምታየው ባለጌ መረኖች አላችሁ። ሴት ልጅ መደፈር ያ ነው። ሌላ ምንም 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 excuse የለው። ሴት ልጅን የሚደፍር በማስረጃ ከተገኘ፣ አሁንም አስምሩልኝ፣ በማስረጃ ከተረጋገጠ ይሄ ሰው መጥፋት አለበት፣ በህይወት መኖር የለበትም። በቃ rapist መኖር የለበትም ኢትዮጵያ ላይ። አሜሪካን ሀገር pedophiles ይባላሉ እና አሜሪካን ሀገር you can look it up as well። በየቦታው ላይ ጉግል ብታደርጉ በየ zip code ኡ ማን እንደሆኑ bracelet እግራቸው ላይ ተደርጎ እንቅስቃሴያቸው ሰው ሴት ባለበት አካባቢ፣ ሕፃን ባለበት አካባቢ መድረሳቸው በህይወት ያሉት ማለት ነው። እስር ቤት የገቡት ተገለዋል፣ በሙሉ ተገለዋል። ግን በሆነ አጋጣሚ ከእስር ቤት የወጡት pedophiles ተብለው እያንዳንዳቸው እግራቸው ላይ bracelet ተደርጎ መቆጣጠሪያ የት እንደሚሄዱ ምን እንደሚያደርጉ ሕፃናት ባሉበት 40 ክንድ ካራቁ እስር ቤት ነው የሚገቡት ቀጥታ። ስለዚህ ኢትዮጵያ ላይ መደረግ የሚችለው ነገር አንድና አንድ ነው። ህጉን የሴቶችን እና የህፃናቶችን ህግ መቀየር። አራት ነጥብ። ምን መግደል ደሴ ሴትን ልጅ የደፈረ፣ ህፃናት የደፈረ በቤንዚን ወይ በዘይት ቀቅለ ግደለው። የዛን የመቀጣጫ ሲሆን ህዝቡ ይፈራል። ለምንድን ነው አሜሪካን ሀገር እንደዚህ አይነት ችግር አበሻ የማይፈጥረው? ህግ ስለሚፈራ። የውጭውን ህግ እያንዳንዱ አበሻ ይፈራል። አንድ እንድታስተውሉ ብዬ ጨርሳለሁ። ስሜታዊ ስለሆንኩ በጣም ይቅርታ።